መንግስት ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ጋር የሰላም ስምምነት እንደተፈራረመ በመንግስታዊ መገናኛ ብዙኃን መገለጹ ብዙዎችን እያነጋገረ ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ ዛሬ በአዲስ አበባ ከተማ የሰላም ስምምነት መፈራረማቸው ነው የተዘገበው። በፊርማ ስነ ስርዓቱ ላይ የተገኙት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሰላም ጥሪውን ተቀብለው ለመጡት አካላት ምስጋና አቅርበዋል። ከጦርነት በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻሉ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባችኋል ብለዋል። አቶ ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብለዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት የኦነጉ ጃል ሰኚ ነጋሳ በበኩላቸው፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። ስምምነቱ ለኦሮሞ ሕዝብ ትልቅ እፎይታ እንደሚሰጥም ገልጸዋል። የኦሮሞ ነጻነት ግንባር በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ መሆኑን ያወሱ በርካታ ኢትዮጵያን የፌዴራሉ ፓርላማ ፍረጃውን ባላነሳበት ሁኔታ በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልላዊ መንግስት የሰላም ስምምነቱን የተፈራረመው በምን የህግ አግባብ ነው ሲሉ ጠይቀዋል። ከኦሮሚያ ክልልና ከፌዴራሉ ፓርላማ ከፍተኛ ስልጣን ያለው ማን ነው? የኦሮሚያ ክልል ከህግ በላይ ሆኖ የፈለገውን እያደረገ የሚቀጥለው እስከ መቼ ድረስ ነው? በማለት በማህበራዊ ትስስር ገጾቻቸው እየጠየቁ ያሉ ኢትዮጵያን ሀገር በዚህ መንገድ እየተመራ የሚቀጥለው እስከ መቼ ድረስ ነው ብለዋል። በማስከተልም ጃዋር መሐመድ በማህበራዊ ትስስር ገጹ ስለ በቴ ኡርጌሳ ግድያ የጻፏትን ላስከትል። ባቴ ኡርጌሳ ከተገደለ ከ6 ወራት በላይ አልፏል። ሆኖም እስከ ዛሬ ድረስ ፍትህ ሳይገኝ ቆይቷል። የኢትዮጵያ ሰብአዊ መብት ኮሚሽን በነፍስ ግድያው ላይ ምርመራውን እንዳጠናቀቀ ቢነገርም ግልጽ ባልሆነ መልኩ ግኝቱ ለሕዝብ ይፋ እንዳይሆን ተደርጓል ይላል። ይህ ግልጽነት የጎደለው አሰራር የተጠያቂነት ውድቀት ነው። የበቴ ግድያ አፋጣኝና ጥልቅ ተጠያቂነትን የሚጠይቅ አሰቃቂ የአመፅ ድርጊት ነው። ኢሰመኮ እውነቱን ለመግለጥ በመጀመሪያ ቃል የገባ ቢሆንም የምርመራ ሪፖርቱ ከተጠናቀቀ ከረዥም ጊዜ በኋላ ይፋ ለማድረግ አለመቻሉ ወይም አለመስጠቱ ወሳኝ።